ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲዮላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ ሁሉ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ በኢትዮጵያና በኤርትራ መካከል የተፈጠረውን ከፍተኛ ውጥረት ነው። እንግዲህ ይህ ውጥረት ወደ ጦርነት እንዳያመራ እንግዲህ አንዳንድ አገሮች እዚህ ጉዳይ ላይ እጃቸውን በማስገባት ነገርየውን በሽምግልና በማደራደርና በማቀራረብ ለማስተካከል እየሞከረ ነው። አንደኛው አገር እንግዲህ ሳዑዲ ነች። ሳዑዲ ወደ ኢትዮጵያም የውጭ ጉዳይ ሚኒስትር ደውያለሁ ብላለች። ወደ ኤርትራም የውጭ ጉዳይ ሚኒስትር ደውያለሁ፣ በቀጠናው መረጋጋትና አሁናዊ ሁኔታ ላይ እየተነጋገሩ ነው የሚል ሀሳብ ሰጥተዋል። እውነቱን ለመነጋገር እኔ ሳዑዲዎችም ሆነ አረብ ኤሚሬቶች ወይም ደግሞ አውሮፓኖችና አሜሪካኖች ይህን ጉዳይ ይፈቱታል ብዬ አላስብም። እንደውም እኔ በዚህ ጉዳዮች ውስጥ የነሱ እጅ አለበት ባይ ነኝ። በዚህ ጉዳዮች በተለይ በተለይ አውሮፓውያኖችም በኢትዮጵያና በኤርትራ፣ በትግራይና በኢትዮጵያ፣ በዛ ክልልና በኢትዮጵያ መካከል ከፍተኛ ውጥረት እንዲፈጠር እያደረጉ ያሉት የውጭ ኃይሎች ይመስለኛል። አንደኛ ይሄ ጦርነት አሁን በዚህ ሰዓት የሚደረጉ ንግግሮችና ምክክሮች ያስቆሙታል ብዬ አላስብም በምንም መልኩ። ምክንያቱም የት ነበርን እስካሁን? ያለፉት 5፣ 6፣ 7 ዓመታት ተመካክረን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮቻችን በመፍታት መቀራረብና መተሳሰር ሲገባን ነገሮች ከዕለት ዕለት እየተበላሸ ሲሄዱ በጊዜ ለማስተካከልና ችግሮቻችን ለመፍታት ባለመሞከራችን ምክንያት ጊዜው የረፈደ ይመስለኛል። የአሜሪካ አምባሳደር፣ የፈረንሳይ አምባሳደር፣ የጀርመን አምባሳደር፣ የስፔን አምባሳደር እየተፈራረቁ ደብረጽዮን ጋር መቀሌ ሲሄዱ ምን ነበረ ስራቸው የሚል የሚጠይቅ የሚፈትሽ ሰው በመጥፋቱ ምክንያት አሻጥሩ እንዳለ አመት ሙሉ፣ 2 ዓመት ሙሉ ከፍተኛ አሻጥር እየተሰራ እንደሆነ እየታወቀ ይሄን ጉዳይ በቸልታ በማየት ህወሓት ታንኩንም መድፍንም እስካሁን ትጥቅ እንዲፈታ ባለመደረግ ይልቁንም የኢትዮጵያን በቢሊዮን የሚቆጠር ዓመታዊ በጀት ለትግራይ የሚሰጠውን በጀት ህወሓት ለራሱ ነበር ሲጠቀም የነበረው። ወታደሩ ነበር ሲያደራጅበት የነበረው። መሳሪያ ነበር ሲገዛበት የነበረው። 60 ሺህ፣ 50 ሺህ ኪሎ ግራም ወርቅ ራስ ጌቻ ወጥቶ ጌታቸው ረዳ አይቶ ጌታቸው ረዳ ወጥቶ ሲናገር ተዘርፈናል 60 ሺህ ኪሎ ግራም ወርቅ ሲባል በዚህ ወርቅ ተሽጦ ምንድን ነው የተገዛበት የሚለው ግምገማ ባለመወሰዱ እና ብዙ ችግሮች ተፈጥሯል ቀጠናው ላይ። አሁን ይህን ነገር በስልክ አይደለም በአካል ተነጋግረው ይፈቱታል የሚል ግምት የለኝም በግሌ። በጣም አደገኛ ነገር ነው። ከፊት ለፊታችን እየመጣ ያለው በጣም አደገኛ ነገር ነው። የዚህ ሁሉ ካንሰር፣ የዚህ ሁሉ ነቀርሳ የሆነ ህወሓት በጊዜ ኃይሉ እንዲዳከም ባለመደረጉ ያለውን መዋቅር መስተሳሰር ከአውሮፓና ከአሜሪካኖች ጋር ቤቱ ድረስ መጥተው ሲያወያዩት ዝም እያለ ዝም ተብሎ ቤት ድረስ መቀሌ ድረስ ሄደው 2 ቀን 3 ቀን አሸ ወይ ናንሽ ወይ ብለው ተመካክረው እንደፈለጉ ሽር ብትን እያሉ እንዴ በጣም ብዙ ነገሮች ልክ አልነበረም። በጣም ብዙ ነገሮች ለህወሓት እስትንፋስ ተሰጥቶታል። ታንክ ይዞ እስከ ዛሬ ተቀምጧል። እንደገና በጀት ይበጀታል በየዓመቱ። 10 10 ቢሊዮን ብር ቢመደብ ዓመታዊ በጀት ህወሓት 20 ቢሊዮን ብር አግኝቷል ማለት ነው በ2 ወር። ትምህርት ቤት አይሰራ፣ መንገድ አይሰራ፣ ሆስፒታል አይሰራ። ጉድ እኮ ነው። ሙቃጠል ነው አናረጋ። ስለዚህ ይሄ ነገር በጣም ረፍዷል ነው ጥያቄ። ይሄ ነገር በጣም ረፍዷል ነው ጥያቄ። እጃቸውን አስገብተዋል። ሱዳን እኮ በበቂ በሁኔታ መማር የሆነው ነበረ። የኛው የራሳችን ያሳለፍነው ጦርነት ምን ያክል ሌሎች እጃቸውን በእኛ ደምና በእኛ ሞት እጃቸውን ከቶ የራሳቸውን ፍላጎት ለማስፈጸም እንደሚሮጡ ሳዑዲና አረብ ኤሚሬት ምስራቅ አፍሪካ ዋና ሽኩቻ ማዕከላቸው ይታወቃል። ስለ ምስራቅ አፍሪካ ሰላም ሰርተው አያውቁ፣ ሊሰሩም አይችልም። ማንም አይሰራም ነው ላይክ ያለት። ስለዚህ ህወሓት ደግሞ ዋና ሞተሩ ነው። ዋና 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 ዲናሞ ቀጠናው የሚተረማመስበት መጀመሪያ እነሱ ብለዋል። እኛ ከተነካ ምስራቅ አፍሪካ ነው የምናናውጠው የምናውከው ብለዋል። በእርግጥ ምስራቅ አፍሪካ ይሄ ጦርነት ከተነሳ ወዲህ ሰላም አጥቷል። ሰላም አጥቷል። ለእነሱ ላይ የነበረ ህወሓት ላይ የነበረ አጋንንት ምስራቅ አፍሪካን እየተረማመሰ ነው ያለ። ኢትዮጵያ ጦርነት ውስጥ ገባች። 3 ዓመት 4 ዓመት ተንጎላታ። ሳዑዲ ማን ነው ሱዳን ጦርነት ውስጥ ገባች። 3 4 ዓመት እንግዲህ አሁን ያው 2 ዓመት አለፈው መሰለኝ ጦርነት። አገሪቱ ብትንትና እየወጣ ነው። ሶማሌ ብትንትና እየወጣ ነው። አሁን የቀረው በኢትዮጵያና በኤርትራ መካከል ያለው ድንበር ወደ ጦርነት ቀጠና የሚሄድ ከሆነ ምስራቅ አፍሪካ የሚባል የለም ማለት ነው። አልሸባብ እንደ አዲስ ያጎረሽበታል። አለቃ የለውም፣ ጌታ የለውም። እንደፈለገ ሶማሌን ብትንትን ያወጣል። ቤተ መንግስቱንም ከተማውንም ሰፈሩንም ያፈነዳዳል። አበቃ። የምስራቅ አፍሪካ ጉዳይ ማለት ነው። ቀላል አይደለም።
እና እኔ ይሄ ጦርነት ሆይ ሆይ ከሚሉ ሰዎች ውስጥ አይደለም፣ የለሁበትም። እኔ ከትግራይ ጦርነት በኋላ በጣም ነው የሰለቸኝ። አንድም በግሌ ደም ይፈሳል፣ አንድም በግሌ ብዙ ጊዜ ብዙ እጅግ በጣም ዘግናኝ ዋጋዎችን ከፍያለሁ። ሁለቱም ደግሞ ይሄ ከዚህ ጦርነት ተምረን ነገሮችን ለማስተካከል ቁርጠኝነት አላሳየንም። አራት ነጥብ። ህወሓት ገና ገና በለውጡ ሰሞን መቆንጠጥ፣ በጊዜ መቆንጠጥ፣ እያንዳንዱ ከፍተኛ የህወሓት አመራር ምን እንደሚሰራ በደህንነት ክትትል ተደርሶበት እጅ ከፍንጅ ይዘው ጦርነትን ማስቆም ባለመቻላችን ምክንያት ህወሓት ራሱን አደራጅተው መቀሌ ላይ ከከተመ በኋላ የፈጠረው ቀውስ የሚታወቅ ነገር ነው። ከዛ በኋላ እንኳን ያ ሁሉ ደም መፋሰስ ከገባን በኋላ አንድም የህወሓት አመራር አልተጠየቅም፣ አልተጠየቅም። እኔ ለምሳሌ ከመንግስቱ ጋር በዚህ ጉዳዮች ፍጹም አልግባባም። ለምን መጠየቅ ነበረባቸው? ቢያንስ አንድ አራት፣ አምስት፣ ስድስት ከዛ ሁሉ ወሮበላ፣ ከዛ ሁሉ ነፍሰ ገዳይ፣ ከዛ ሁሉ ቢሊዮን ዶላር አገሪቱን ካወደሙ ሰዎች ውስጥ ህወሓት አመራሮች አለመጠየቃቸው እጅግ በጣም የሚያበሽቀኝ ነገር ነው። ሁለተኛ ራስ በአማራ ክልል ግጭት ህዝቡ ቅሬታ ውስጥ እንዲገባ እነሱ በሙስና ተጨማልቀው ህዝቡን ደም እንባ አስለቅሰው ብዙ ችግሮች፣ ብዙ ጥያቄዎች፣ ብዙ መከራዎች በነበረው ጊዜ የአማራ ክልል የብአዴን ባለስልጣኖች ህዝቡን ጥያቄ ባለመስማት፣ ችግሩን ባለመፍታት አንድም ሰው አልተጠየቀም። ችግሩን ቀውስ ውስጥ ከተው እነሱ ዞር ነው ያሉት። ስለዚህ አንዱ ጥፋተኛ የማይጠየቅ ከሆነና ችግሩ ላይ ችግር ጨምረው እሱ ዞር ብለው ሀብት ንብረትን ይዞ ዞር ብለው አሸወይና ብለው በሰላም መኖር የሚችል ከሆነ ሌላው ቀጣዩ ባለስልጣን ለምን ይደክማል? ለምን ለሰላም፣ ለምን የህዝብ ጥያቄ፣ ለህዝብ መደንገጥ አለበት መሪ። ችግር በተፈጠረባቸው አካባቢዎች ያለ እያንዳንዱ ባለስልጣን በህግ መጠየቅ መቻል አለበት። አራት ነጥብ። የህዝብ ብሶት፣ የህዝብ መከፋት፣ የህዝብ ቅሬታ መፈታት መቻል አለበት። ህወሓት ይሄን ሁሉ ሲያደርግ እየተደራጀ እንደሆነ እኛ እየጮህን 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 ነው። አሁንም አልተሆነም። ነገር ግን ይሄን የመንግስት የደህንነት መዋቅር ሳይረዳ ቀርቶ ነው ወይ ታደሰ ወረደን አምጥቶ ካባ መሸለም፣ ጋቢ መሸለም እንደ እኛን ለማብሸቅ ነው የሚመስለው አንዳንድ ነገሮች። እውነቱ መረጃ የለም። መንግስት ታደሰ ወረደ የሚሰራው አሻጥር አይታወቅም። ሰራዊት እያደራጀ እንደሆነ አይታወቅም። በሱዳን በኩል ሰራዊት እንደተዘጋጀ አይታወቅም። እናውቃለን። እንኳን መንግስት እኛ እናውቃለን። ስለዚህ ለእነዚህ ሰዎች የሁሉ ሽሮርና ፊት መስጠት ዋጋ ያስከፍላል። ይሄ ጦርነት ወደ ኤርትራም ያመራል፣ ወደ አማራ ክልልም ያመራል፣ ወደ አፋርም ያመራል። ሁለቱ አገሮች ለመደራደር ለመቀራረብ የሚያደርጉት ጥረት እንኳን ቢኖር አይሳካም። ምክንያቱም ህወሓት መሀል ላይ አለ። ህወሓት እኔ በወልቃይት ከአማራና ልዋጋና ከፌዴራል መንግስቱ ልዋጋ ብዬ ነው እንጂ ኤርትራን የተውኩት፣ ጦርነቱ ከቆረመ ራሷ ኤርትራን የሚዶ ይወጋል። ዋናው ጦርነቱ አለ። ጦርነቱን ብቻ ውስዋስ ውስጥ ነው ያለው። ቤት በኩል በተረጋጋ ሁኔታ ልዋጋ የሚል ነው አቋም። ስለዚህ ይሄ ውጥረት ይረግባል የሚል ግምትን የለኝም በግሌ። የቤት ስራ አልተሰራም ባይ ነኝ። ሊያስተሳስርን የሚችሉ ማህበራዊ፣ ኢኮኖሚያዊ ጉዳዮች ባለመሰራታቸው ምክንያት ነገሮችን በጣም በጣም loosely ወይም ደግሞ እጅግ በጣም በላላ ሁኔታ ነው ያዩ ናቸው። ይሄ ነገር ይመጣል፣ ይታወቃል። ስናይፐር እኮ በየጉሊቱ እየተሸጠ ነው ወገናችን። በሱዳን ጦርነት ምክንያት፣ በህወሓት ምክንያት፣ ህወሓት ዋና ኢትዮጵያ ውስጥ እኮ መሳሪያ አቅራቢ ህወሓት እኮ ነው። በጣም ይገርማችኋል። አሁን ሰዎች ይህን አያምኑም። ከኡጋንዳ እስከ ሱዳን እስከ ትግራይ ድረስ የተዘረጋ የህወሓት የመሳሪያ ማዘዋወሪያ መንገድ አለ። እጅግ በጣም የተራቀቀ፣ ሰው ይህን አያምንም። ወርቅና መሳሪያ ነው አሁን የህወሓት ትልቁ የቤት ስራ። ስለዚህ ይሄ ነገር እዚህ ወደ ጦርነት አይመራም፣ ሰላም ብቻ ይገኛል ብሎ መገመቱ ራስ ችሎ እብደት ነው። አይሆንም። ቀጠና ላይ መጀመሪያ የቤት ስራ አልተሰራም፣ አልተሰራም። የቤት ስራ ባለመሰራታችን ምክንያት አሁን እንደዚህ ያሉ ነገሮች ከፊት ለፊታችን በጎ ነገር እንጠብቃለን አንጠብቅም። አንደኛ አተራማሹ ብዙ ነው። ምስራቅ አፍሪካ እጁን የሚያስገባ ጣልቃ የሚከት ብዙ ነው። አተራማሽ ቀውስ ፈጣሪው ቀውስ ጠማቂው ብዙ ነው እና አንዱን ብታስታግሰው አንዱ ይቀጥላል፣ አንዱ ብታስታግሰው አንዱ ይቀጥላል። ስለዚህ አጠቃላይ የሆነ ሰላም ለመፍጠር ቅድሚያ ሁለት በመልክ፣ በሃይማኖት፣ በባህል በአንድ የነበርን ህዝቦች ሰላም መፍጠር ነበረብን። ሁለቱ አገሮች የምስራቅ አፍሪካ የሰላም ሞተሮች ነበሩ። ከኢትዮጵያና ከኤርትራ የምትጠብቀውን ያህል ከሱዳን ልትጠብቅ አትችልም። ከሶማሊያም ልትጠብቅ አትችልም። ከኬንያኖችም ልትጠብቅ አይደለም። ሁለቱ አገሮች ከፍተኛ አቅም የነበራቸው ቀጠናውን ለመረጋጋት ትልቅ እድል የነበራቸው ናቸው። ነገር ግን አልተሳካም እና ይሄ በመሆኑ ምክንያት ጥሩ ነገር ይኖራል የሚል ግምት የለኝም። ይሄ የኔ ሀሳብ ነው። አሳሲሞቻችን like አድርግ፣ share አድርገ። ወዳችኋለሁ። Peace.